የሚገኘው ከአዲስ አበባ 300 ኪሎ ሜትሮች ርቀን በኢትዮጵያ ምስራቁ ክፍል የሚገኘው ብቸኛው ገዳም የአሰቦት ደብረ ወገግ ቅድስት ሥላሴና አቡነ ሳሙኤል አንድነት ገዳም ነው። መንገዱ በጣም ከምላችሁ በላይ የምር በጣም ነው የሚከብደው። እናም በዚህ ገዳም ውስጥ እጅግ ብዙ በርካታ ከአእምሮ በላይ የሆኑ ድንቅ ተአምራቶች የተደረጉበት
ቦታ ከጀርባ የምትመለከቱት የተሰወረ የመድኃኔዓለም ቤተክርስቲያን አለ ተብሎ እዚህ ቦታ ላይ ይናገራል።
በርካታ አባቶች የተሰወሩበት አስገራሚ ቦታ ነው።
አባ ጸጋ የተባሉ በዚህ ዋሻ ውስጥ ለበርካታ ዓመታት ይጸልዩ እንደነበር እንግዲህ ከታሪክ መስማት ችለናል።
በዕለተ ዓርብ በደሙ የተቀደሰበትና ይህን ታላቅ ስም ያገኘበት ነው።
ከጀርባዬ እንደምታዩ ነው በጣም የሚያምር እጅግ ግሩም የሆነ መልክዓ ምድር ነው።
አሰቦት ገዳም የሚገኘው ምዕራብ ሐረርጌ ሚኤሶ ወረዳ አሰቦት የሚባል አካባቢ ላይ ሲሆን ከአዲስ አበባ 300 ኪሎ ሜትር ርቀት ላይ ነው።
አሁን በአሰቦት ደብረ ወገግና ቅድስት ሥላሴ በአቡነ ሳሙኤል ገዳም እንገኛለን። ይህ ገዳም በምስራቅ ክፍል ከሚገኙት አበይት ከሚባሉት ታላቁ ገዳም ይህ ገዳም ነው። ይህ ገዳም የጻድቁ አባታችን የአቡነ ሳሙኤል ገዳም ነው።
ደብረ ወገግ የሚለውን ስያሜውን የሚያገኘው ከመላእክት እንደሆነ ታሪክ ይናገራል።
በመልዕልተ መስቀል ተሰቅሎ በዕለተ ዓርብ ከቀኑ 10 ሰዓት ነበር። ዓለም በጨለማ ተይዞ ይርመሰመስ ነበር። ሰባቱ ሊቃነ መላእክት ክቡር ደሙን በብርሃን ጽዋ በእሳት ጽዋ ተቀብለው የኢትዮጵያ ምድር እየረጩ ሲመጡ የመጨረሻ ላይ እዚህ ላይ ሲደርሱ ቅዱስ ሚካኤል ቅዱስ ዑራኤልን ደሙን ጨልጠው አለው። በዚህ ሲዘረግፈው ዓለም በጨለማ ተይዞ ይርመሰመስ ይበሰበስ ነበር። ወገግ አለ። ደብረ ወገግ አሉ። ደብረ ወገግ ማለት ትርጓሜው የብርሃን ተራራ የሚለውን ነው የሚያሳየው።
መንገዱ በጣም ከምላችሁ በላይ የምር በጣም ነው የሚከብደው። ከመገንጠያ አስፋልት አለ። ከአስፋልቱ 15 ኪሎ ሜትሮችን ወደ ውስጥ ከገባችሁ በኋላ የተራራ ጉዞ ልክ እንደዚህ እንደምትመለከቱት ወደ 5 ኪሎ ሜትር ወደ ላይ የምንወጣውና በጣም ከባድ ነው።
በጣም ብዙ ቅዱሳን ስውራን የተሰወሩበት የቅዱሳን መሰወሪያ ወይም ደግሞ ከተለያዩ ገዳማት መጥተው የሚሰወሩበት ቦታ ነውና ይህንን ገዳም መጥታችሁ እንድታዩ መልእክታችን ነው።
የተመሰረተው በ14ኛው መቶ ክፍለ ዘመን ሲሆን የመሰረቱትም አባ ሳሙኤል ዘደብረ ወገግ ከ12ቱ የአቡነ ተክለ ሃይማኖት ንቡራነ እድ አንዱ ናቸው። የተወለዱትም ቡልጋ ጽላልሽ በሚባል አካባቢ ሲሆን ሐምሌ 10 ቀን 1248 ዓመተ ምህረት ከአባታቸው ከእንድሪያስና ከእናታቸው አርሶኒያ ነው። አባታችን አቡነ ሳሙኤል ሁለት ገዳማትን መስርተዋል። አንዱ ደብረ ወገግ አሰቦት ሲሆን ሁለተኛው ደግሞ ደብረ ኪሩብ የሚባል ሲሆን የሚገኘውም ሚኤሶ የሚባል አካባቢ በቅርብ ርቀት ላይ ነው።
ይህ ቦታ እንግዲህ እንደነገርከኝ ምዕራፈ ቅዱሳን ይባላል። ምዕራፈ ቅዱሳን የተባለበትን ታሪክ ብንነግረን።
አሁን እየወጣን ያለነው ከሴቶች ገዳም ከአባ ሳሙኤል ገዳም ወደ ስላሴ ገዳም እየወጣን ነው። ወደ ላይ ስንወጣ ዳገቱን መሀል ላይ ምዕራፈ ቅዱሳን የሚባል አለ። ማለትም አባታችን ሳሙኤል ይህንን ዳገት በሚመላለሱበት ጊዜ ያው እነሱም ሰዋዊ ፍጡር እንደመሆናቸው ደክሟቸው እዚህ ጋር አረፍ ያሉበት ነውና ምዕመናን ይህንን ዳገት በሚወጡበት ጊዜ እዚህ ጋር አረፍ ብለው ይሄዳሉና ያንን የመዘከር ነው ማለት ነው።
ርጉም ሄሮድስ ጌታ ኢየሱስ ክርስቶስን ከሕፃናቱ ጋር ሊገለው በፈለገ ጊዜ ሕፃኑና እናቱን ይዘህ ወደ ምድረ ግብፅ ውረድ፣ ከእግዚአብሔር የታዘዘ መልአክ መጥቶ ለአረጋዊ ዮሴፍ ነገረው። ወደ ምድረ ግብፅ ወርደዋል። ወደ ምድረ አጋዚ ኢትዮጵያ መጥተው እዚህ ላይ ሆና ኢትዮጵያን አስራት ተቀብላለች።
አሁን እንግዲህ ስላሴ ገብተን ነበረ ቤተክርስቲያን። ከዛ ወደ ተግባር ቤት ምግብ እና ብሉ በረከት ተብለን ተግባር ቤት ሄደናል እና ተግባር ቤት እንግዲህ እንደዚህ ነው የሚቀርበው።
እና በጣም የሚገርማችሁ ይሄ እንትን ነውና መቀመጫ ወንበር ነው መሀል ላይ የሚቀመጠውና እንጀራው በግራና በቀኝ ልክ እንደዚህ ይቀመጥላችኋል። እና መሀል ላይ ወጥ ደግሞ በዚህ በሳህን ነው ይመጣል። እና እንጀራውን ከዚህ የቆረሳችሁ ነው እዚህ ጋር ያበሉ። ማርያም በጣም የሚጣፍጥ ምግብ ነው። እንግዲህ ታች እንደምትመለከቱት ሰው ከዛ ከታች እየመጣ ነው። ሰው ገና እዛ ጋር ነው ያለው። አሁን ከዛኛው ከአባ ሳሙኤል ከሚባለው ቤተክርስቲያን ነው የተነሳ ነው።
የኔን የአባትህን ስጋ አጽም ወስደህ በደብረ ወገግ እንድትቀብር ለዚህ አስጠራኋል።
አባታችን አቡነ ሳሙኤል ዘደብረ ወገግ ያረፉት ጥቅምት 29 በኦጋዴን ዘርዘራ በተባለ ቦታ ሲሆን ከ7 ወራትም በኋላ ሰመረ ክርስቶስ የተባለ መንፈሳዊ ልጃቸው ስጋቸውን አፍልሶ በደብረ ወገግ አሰቦት በገደሙት ገዳማቸው ትንሿ ሕንጻ ቤተክርስቲያን ውስጥ አሁን ላይ ስዕል ቤት ተብሎ በምትጠራው ቤተ መቅደስ ውስጥ አሳርፎታል።
ይህ ቦታ የጻድቁ የአቡነ ሳሙኤል መካነ መቃብር ይባላል። አሁን በዚህ በቆምንበት ላይ አጽሙ ተሰብስቦ ያው እዚሁ መልሶ ተቀብሯል።
ለመካነ መቃብርህ ብርሃን ከሰማይ እሰጣለሁ እንዳለ እዚያ አምላካዊ ቃል ኪዳን መሰረት አሁን እግዚአብሔር የገለጸለት ጸጋውና ክብሩ ላለው ሰው በተጋድሎ በንጽህና በቅድስና ለሚኖር ሰው ይታያል ብርሃኑ።
እንደምታዩት እንግዲህ ከ1 ኪሎ ሜትር በላይ ተጉዘን አሁን እዚህ ደርሰናል። የላይኛው የስላሴ ቤተክርስቲያን ልንደርስ እንግዲህ በጣም ጥቂት ነው የቀረን። እንዴት ነበር መንገዱ?
መንገዱ በጣም ፍጹም የሚያምር ደስ የሚል በጣም ነፍስንም ስጋ የሚያስደስት ቦታ ነው። ደብረ ወገግ ልዩ ናት።
እንዴት ነበር መንገዱ?
ይህ በጣም ያደክማል።
ዙሪያው በረሃ ነው። በእሳት ቀለበት የታጠረ ነው። እኛም በእግዚአብሔር ኃይል ተጠብቀን ስላሴ ቦታውን አስከብረውት እስካሁን ይኖራል።
ከብዙ እግር መንገዶችና ዳገቶች በኋላ እንግዲህ ቅድስት ስላሴ ቤተክርስቲያን ደርሰናል። እንግዲህ እኔ ለመጀመሪያ ጊዜ ነው ዛሬ አሰቦት ስላሴና አባ ሳሙኤል ገዳም የመጣሁት። ታች ያለው አባ ሳሙኤል ገዳም ከምነግራችሁ በላይ ሰላም ያለው ገዳም ነው።
እንግዲህ እንደሚታወቀው ይሄ ገዳም ከሶስቱ ታላላቅ ቅዱሳን ወይም ደግሞ የቅዱሳን ከተማ ከሚባሉ ከሶስቱ ገዳም አንዱ ደብረ ወገግ ነው። ይሄ አንደኛው ሀዘሎ የአቡነ አንበስ ገዳም ሲሆን ሁለተኛው ደግሞ ደብረ ኪሩብ የአርባቱ እንስሳ ገዳምና እንደዚሁም ደግሞ ሶስተኛው ይሄ ደብረ ወገግ ገዳም ነው።
እንዲሁም በገዳሙ ውስጥ በ16ኛው መቶ ክፍለ ዘመን በወቅቱ በተነሳው ግራኝ አህመድ የጥፋት ተልዕኮ ምክንያት በገዳሙ በስተ ምስራቅ በኩል የሚገኘው የመድኃኔዓለም ቤተክርስቲያን ግራኝ አህመድ ሊያቃጥለው ሲመጣ ተሰውሮበታል።
አሁን ይህ የምገኝበት ቦታ ከጀርባ የምትመለከቱት በአህመድ ግራኝ ወረራ ጊዜ በኢትዮጵያ የተሰወረ በርካታ ቤተክርስቲያኖችን ሲያቃጥል ወደዚህም ገዳም መጥቶ እንግዲህ ሊያቃጥለው ሲመጣ የተሰወረ የመድኃኔዓለም ቤተክርስቲያን አለ ተብሎ እዚህ ቦታ ላይ ይነገራል።
ይሄ ቦታ በእውነቱ እንደሚታወቀው ታላቅ ቦታ ነው። ብዙ ቅዱሳን አባቶች የተሰወሩበት እንደዚሁም ደግሞ ስውራን ቤተክርስቲያን ያለበትና ብዙ ሊቃውንት አባቶቻችን መነኮሳት አበው ከ60 ዓመት በላይ እዚህ ቦታ ላይ በብቃትና በጸጋ ይኖሩበት ታላቅ ቦታ ነው።
ይህ ቤተክርስቲያን ሲሰወርም አብሮ የተሰወሩ አባቶች እንዳለ ይነገራል። በዚህ ቦታ ላይ ከበሮ ይሰማል፣ ማህሌት ይሰማል፣ የተለያየ ስብሐተ እግዚአብሔር የሚሰማበት እንዲሁም ደግሞ ማጠንት የሚሸትበት ቅዱስ ስፍራ ነው። እንደምታዩት መደብ መስሎ ተቀምጧል።
እዚህ ቦታ መጥቶ የጸለየ፣ እዚህ ቦታ መጥቶ በስምህ ለተራበ ያበላ፣ ለተጠማ ያጠጣ፣ ለታረዘ ያለበሰ፣ በስምህ መልካም ነገር ያደረገውን አምላከ ሳሙኤል እርዳኝ፣ ድረስልኝ፣ አድነኝ ብሎ የጠራኝን ሁሉ ፈጥኜ እደርስለታለሁ፣ ከመከራውም አድነዋለሁ የሚል ቃል ኪዳን ስለተሰጣቸው ጌታ ኢየሱስ ክርስቶስ።
በገዳሙ ውስጥ በየቦታው ብዙ የሚታወቁና የማይታወቁ በርካታ ዋሻዎች ይገኛሉ። ለአብነት ያህል እኛ የጎበኘነው ዋሻ አባ ጸጋ ወይም የኔታ ተውቦ ዋሻ ይባላል። ይህም ዋሻ ከስውሩ መድኃኔዓለም ቤተክርስቲያን ጥቂት አለፍ ብሎ ከገዳሙ በስተምስራቅ አካባቢ ይገኛል። በተለያዩ ጊዜያትና ወቅቶች የተለያዩ መናንያን እየመጡ ሱባኤ እንደሚይዙበትም ከገዳሙ ያገኘነው መረጃ ያመላክታል።
እንግዲህ እዚህ ጋር እንደምትመለከቱት ይህ የዋሻው መግቢያ በር ነው። አሁን ላይ ለምን እንደሆነ አላውቅም፣ በሩ ተዘግቷል፣ እንዳይገባ እሾክ ምናምን ተደርጎበታል። ግን ውስጡ ቤቱ እንደዚህ እንደምታዩት ውስጥ ላይ እንደ በር ነገርም አለው። አባ ጸጋ የተባሉ አባት ለበርካታ ዓመት እዚሁ ሲጸልዩና ሲኖሩ እንደነበር ከታሪክ መስማት ችለናል።
እና በርካታ የገዳም አባቶች እንግዲህ እንደዚህ አይነት ቦታዎችን ነው ለጸሎት የሚመርጡት።
ሰው ከነ ስጋው ከነ አካሉ በአሁኑ ሰዓት ተሰወረ ቢባል ለሰማያን ይከብዳል። ይሄ ግን እኛ የአይን ምስክር ነን። በ1972 ዓመተ ምህረት አባ በላይ ወልደ ሚካኤል የሚባሉ ከዚህ አውድመት ላይ አሁን ከቆምንበት ተነስተው ሐምሌ 7 ቀን በ1972 ቀኑ ሰኞ ነበር የዋለው። በቅዱሳን ወስደው ተሰውረው እስካሁን ይኸው ከቅዱሳን ጋር ሲሰወሩ የ88 ዓመት ሽማግሌ ነበሩ። ከሳቸው በፊትም ከሳቸው በኋላም ብዙዎች ተሰውረዋል። ገዳሙ በቅዱሳን የታጀበ በቅዱሳን ከተማ ነው።
አሰቦት ደብረ ወገግ ቅድስት ሥላሴና አቡነ ሳሙኤል የአንድነት ገዳም በውስጡ ሁለት ገዳማን ወይም የመናንያን መኖሪያ ሲገኙ አንዱ የላይኛው ገዳም ወይም አባቶች የሚገኙበት የሥላሴ ቤተክርስቲያን የሚገኝበት የወንዶች ገዳም ሲሆን ሁለተኛው ደግሞ ታች ገዳም ወይም የአባ ሳሙኤል ታቦት የሚገኝበት የሴቶች የእናቶች ገዳም ነው።
ወደዚህ መጥቶ ብዙዎች መካኖች ወልደዋል። ከትልልቅ አስከፊ በሽታ ዶክተሮች ከሚፈሩት በሽታ እየተፈወሱ የሄዱ ብዙም እናውቃቸው ወንዶችም ሴቶችም አሉ።
ለእኛ ጸሎት የሚያደርጉልን በጣም የተበላሸ ውሃ ነው። ሌላ ጊዜ እንደውም ሙሉ ነበረ። አሁን almost ወደ ማለቁ ነው። ምንም የለውም ማለት ይቻላል። ምንም የመጠጥ ውሃ የለም። የመንገድ ችግር ያለው አባቶቻችን እንደተናገሩት ብዙ ችግሮች ያሉበት ገዳም ነውና ሁላችሁም ወደዚህ ገዳም ትኩረታችሁን ብታደርጉ እንላለን።
ይሄ ቦታ ልክ እንደ ዛሬው አያርገውና ከዚህ በፊት ከታላላቆች ገዳሞች አንዱ ስመጠሪ የሆነ ገዳም ነበር። አሁን ግን ብዙ ተጽዕኖ እየተደረገበት የአማንያኑም ወደዚህ ቦታ ላይ ምዕመናን እንዳይመጡ ትልቅ ችግር ስለሆነ ከዚህ አንጻር ግን ይሄ ገዳም ተረስቶና እንዳልነበረ ሆኖ ይገኛል።
እናም አሁን ገዳሙ ያለበት ወቅታዊ አቋም እጅግ የሚያሳስብ ደረጃ ላይ ይገኛል።
እኛም በቦታው ተገኝተን ለመመልከት እንደሞከርነው ቦታው ላይ ምንም መሰረተ ልማት ስራዎች ባለመሰራታቸውና ገዳሙ ላይ ምንም አይነት የከርሰ ምድር ውሃ ባለመኖሩ የገዳሙ አባቶች ለመጠጥ የሚጠቀሙት የኩሬና የዝናብ ውሃ ነው። እንዲሁም አሁን የሚገኘው ኩሬ ሙሉ በሙሉ በሚባል ደረጃ በመድረቁ ገዳሙ ውስጥ ምንም አይነት የመጠጥ ውሃ የለም።
ወደዚህ ለመምጣት ይህ ህዝብ በረከትን ለማግኘት ሲሻ አንደኛ የመንገድ ችግር አለ። እስካሁን በእጅ እየተጠገነ የምክንያቱ ቆይቷል። አሁን ግን ጎርፍ ሸርሽሮት ከጥቅም ውጭ አድርጎታል።
በተጨማሪም በትራንስፖርት እንኳን የተወሰነ መገልገያ ቁሳቁሶችና መሰል ድጋፎችን ለገዳሙ የችግር ጊዜያት የሚውሉ ማቴሪያሎች በመኪና እንዳይገባም የገዳሙ መንገድ ሙሉ በሙሉ በሚባል ደረጃ ተበላሽቶ ከአገልግሎት ውጭ ሆኗል።
እንደ ልብ ወጥቶ ገብቶ ገዳሙን ለማልማትና ለመስራት የማይቻልበት ትልቅ ተጽዕኖ የሚያደርግ ነው። ሁልጊዜ የእሳት ሰደድና እንደዚሁም ደግሞ የሰይፍ ስለት እለት እለት የሚጠብቃቸው ገዳሞች ናቸው። እለት እለት ለሞት የተዘጋጁ መነኮሳት ናቸው በዚህ በበረሃ ውስጥ የሚኖሩትና ከዚህ አንጻር እንደ ልባቸው ወጥተው ገብተው ስራቸውን ሰርተው ህይወታቸውን ለመምራት አልቻሉም እና ምዕመናን ግን የአቅማቸውን እያመጡ እዚህ ቦታ ላይ መነኮሳትን የሚረዷቸው ህዝበ ክርስቲያኑ ነው እና ይሄ ደግሞ በቂ አይደለም። ምናልባት መንገዷ የምትገባበት የምትወጣበት አንድ ስለሆነች ምዕመናን በአጋጣሚ በችግር ወይም ደግሞ በጦርነት ቢቀሩ እዚህ ቦታ ላይ ያሉ መነኮሳት በችግርና በረሃብ የሚያልቁበት ነው እና ለወደፊት ቢቻል ቋሚ ስራዎች ተሰርተውለት ለዚህ ገዳም ራሱን ችሎ የሚንቀሳቀስበትና ከችግሮች የሚፈታበት ነገሮች ቢፈለጉለት።
እንደ ልብ መጥተው በረከት ለመቀበል የሚፈልጉ ህዝብ ምዕመናን፣ ህዝበ ክርስቲያን እየፈለጉ ሳለ የመንገዱ ሁኔታ ብዙዎችን አስቀርቷል።
ከዚህ በፊት ገዳሙ በበጎ አድራጊ የገዳሙ ወዳጆች የተሰራ ቢሆንም ግን የፒስታ መንገዱ በየጊዜው በሚከሰት የተፈጥሮ ሁኔታዎችና የዝናብ መሸርሸር ተበላሽቶ አሁን ላይ ሙሉ በሙሉ በሚባል ደረጃ ተበላሽቶ ይገኛል። ስለሆነም ይህንን ቪዲዮ የምትመለከቱ በመላው ዓለም የምትገኙ የገዳሙ ወዳጆችና ደጋግ ምዕመናን ብሎም የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን በሙሉ ለዚህ አንጋፋና ታላቅ ገዳም አስፈላጊውን ትብብር ታደርጉ ዘንድ መልእክታችንን እናስተላልፋለን።
ስለዚህ ለወደፊት ደግሞ እግዚአብሔር ቢፈቅድ ይሄ ገዳም ራሱን ችሎ ምዕመናንም አውቀውት ወደዚህ ቦታ ላይ መጥተው ይህን ታላቅ በረከት ተካፍለው እንዲሄዱ የእግዚአብሔር ቅዱስ ፍቃዱ ቢሆን።
ይህን የተቀደሰ ስፍራ መጥቶ ለመሳለም እና በረከት ለማግኘት ሰዎች ከችግራቸው እንዲድኑ ለሀገርም ለወገንም ለመጸለይ እንዲችሉ ብዙዎቹ መምጣት ሲፈልጉ እንዳይመጡ ያደረጋቸው የመንገዱ ሁኔታ ርቀት ነው። ይሄ ቢሰራ ምዕመናን መጥተው በረከተ ሥጋ በረከተ ነፍስ ያገኛሉ ብዬ አስባለሁ።
በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራቸውን ትተው።